በጣም አስፈላጊ ፋይል ከስልካችሁ ላይ እናንተ ወይም ሌላ ሰው ቢያጠፋባችሁ የሚሰማችሁን ስሜት አስባችሁታል? ለዚህ ችግር አሪፍ መፍትሄ ይዤላችሁ መጥቻለሁ። ስልካችሁ ላይ ሳታስቡት ድንገት የጠፋባችሁን ፋይል ለምሳሌ ፎቶ፣ ቪዲዮ፣ ሙዚቃ እንዴት በቀላሉ መመለስ እንደምትችሉ አሳያችኋለሁ። አምስት app ኦችን በዛሬው ቪዲዮ እናያለን። አምስቱም app Play Store ላይ ያገኛሉ። ቪዲዮን እስከ መጨረሻው ካያችሁት ብዙ ትማሩበታላችሁ። ለዚህ ቻናልም አዲስ ከሆኑ subscribe በማድረግ ይቀላቀሉን። ይህን ሂደት ስንሰራ አንድ ማወቅ ያለብን ነገር አለ። የጠፋብን ፋይል በጣም ከቆየ የመመለስ እድሉ ያነሰ ነው። ሌላው ደግሞ ፋይሉ ከጠፋብን በኋላ ትልቅ ፋይሎችን ከአንድ ቦታ ወደ ሌላ ቦታ move ማድረግ መቀነስ አለብን እና app ኦችን install ማድረግ መቀነስ አለብን። ምክንያቱም እነዚህ ሂደቶች ፋይሉን ለመመለስ ያግዱናል ማለት ነው። ስለዚህ ወደ መጀመሪያው app እንሄዳለን። አምስተኛ ላይ ያስቀመጥኩላችሁ Media Recovery የተባለ app ነው። ይህ app በ Play Store ላይ በነጻ ታገኙታላችሁ ማለት ነው። Download በማድረግ መጠቀም ትችላላችሁ። እንደምታዩት user interface ኡ ይህንን ይመስላል። በቅድሚያ ቋንቋ ያስመርጠናል። English የሚለውን በመጫን ቋንቋ እንመርጣለን። በመቀጠልም ደግሞ ከታች እንደምታዩት get started የሚለውን በመጫን እንጀምራለን ማለት ነው። እንግዲህ app ኡ ይህንን ይመስላል። ከታች እንደምታዩት ቪዲዮ፣ ኦዲዮ እና restored የሚል አማራጭ አለው። Restored የሚለው እንግዲህ delete የሆነብንን ፋይሎች ከመለስን በኋላ እዚህ ውስጥ የሚቀመጡ ናቸው፣ ቪዲዮ እና ኦዲዮ። የዚህ app መጥፎ ጎን ብዬ የማስበው ፎቶ recover አያደርግም። ቪዲዮ እና ኦዲዮ ብቻ ነው ማለት ነው recover የሚያደርገው። እንደምታዩት media recovery እያደረገ ነው። ሙሉ እዚህ ስልካችሁ ላይ ያለውን ፋይል search ያደርግና ከላይ በኩል ደግሞ እናንተ delete ያደረጋችሁትን ፋይል ያመጣላችኋል። ኦዲዮንም እንደዛው በተመሳሳይ በዚህ መልኩ ነው recover የሚያደርገው ማለት ነው። አምስተኛ ላይ ያስቀመጥኩላችሁ ይህን ይመስላል። በቀጣይ ደግሞ ወደ አራተኛው እንሄዳለን። በአራተኛነት ያስቀመጥኩት ደግሞ Photo Recovery የተባለ app ነው። ይህ ደግሞ ከዛኛው app ትንሽ ለየት ይላል። ምንድነው ለየት የሚያደርገው ካላችሁ ሶስቱንም አገልግሎት ይሰጠናል ማለት ነው። ይሄኛው app ፎቶም፣ ቪዲዮም፣ ኦዲዮም recover ያደርግልናል። እንደምታዩት scan image፣ scan video እና scan audio የሚል አማራጭ አለው። ሶስቱንም recover ያደርግልናል ማለት ነው። Delete ከሆነ በኋላ ይመልስልናል። ሶስተኛ ላይ ያስቀመጥኩላችሁ Deleted Photo Recovery የተባለ app ነው። ይሄኛው app ደግሞ እስካሁን ካሳያችሁ ከሁለቱ ለየት ይላል። ምንድነው ለየት የሚያደርገው ካላችሁ ይሄኛው app ደግሞ ፎቶ ላይ ብቻ ነው የሚሰራው ማለት ነው። ከፎቶ ውጪ ምንም አይነት ነገር recover ሊያደርግልን አይችልም። እንደምታዩት ይህንን ፎቶ ቅድም አጥፍቼው ነበር። አሁን በምታዩት መልኩ አምጥቶልኛል። እንግዲህ እዚህ ጋር በመጫን restore now ብለን ወደ ኋላ እንመልሰዋለን ማለት ነው። እንደምታዩት የጠፋውን ፋይል አግኝቼዋለሁ። ቅድም ነበር ያጠፋሁት። እንግዲህ በዛሬው ቪዲዮ ደግሞ በሁለተኛነት ያስቀመጥኩላችሁ Dumpster ይባላል። ይህም ምርጥ app ነው። በጣም ከ recovery ውስጥ ምርጥ የምለው app ይሄኛው ነው። እንደምታዩት ከታች ሶስት አይነት አማራጮች አሉት። Recycle bin፣ deep scan እና setting ኦች አሉት። እዚህ ጋር ብዙ አይነት setting ኦች አሉ። ወደ ዋናው ጉዳይ ስንገባ የጠፋብንን ፎቶ እንዴት ማግኘት እንችላለን ነው። ከታች እንደምታዩት መሀል ላይ deep scan የምትላለች፣ እሷን በመጫን ያው እንደምታዩት አምጥቶልናል ማለት ነው። ቅድም የተደለተብን ፎቶ ይህንን ይመስላል። ይህን ፎቶ እንግዲህ መልሰን አግኝተነዋል። ይህ app ሶስቱም ላይ ይሰራል። ፎቶም፣ ቪዲዮም፣ ኦዲዮም ላይ ይሰራል ማለት ነው እንደምታዩት። በዛሬው ቪዲዮ በአንደኛነት ያስቀመጥኩት ደግሞ DiskDigger የተባለ app ነው። ይሄ ደግሞ እጅግ በጣም ምርጥ app ነው። በተለይ ስልካችሁ root ለሆነ ሰዎች እጅግ በጣም ምርጥ app ነው። ይህም እንግዲህ እንደ ሌሎቹ app ነው ስራውን የሚሰራው። ከላይ እንደምታዩት start basic የሚል አለ። እሱን በመጫን ፎቶአችንን scan ያደርግልናል። ከዛም scan አድርጎ ከጨረሰልን በኋላ የጠፋብንን ፎቶ ያገኝልናል ማለት ነው። እሺ ቤተሰቦች፣ እንግዲህ የዛሬው ቪዲዮ ይህንን ይመስል ነበረ። እንደወደዳችሁትና ብዙ ነገር እንዳወቃችሁበት አልጠራጠርም። ለዚህ ቻናልም አዲስ ከሆኑ subscribe በማድረግ ይቀላቀሉን እያልኩኝ በሌላ ቪዲዮ እስከምንገናኝ ድረስ hasta la vista።